ብርዱ እየገባ ነው። አየሩን ለመቀየርና የቤታችሁን ሽታ ጤናማ ተፈጥሯዊ ነገር ብታዘጋጁ ጥሩ ነው ብዬ ይህን ቪዲዮ ይዤ መጥቻለሁ። ሰላም ሰላም፣ እንደምን ዋላችሁ የቻናሌ ቤተሰቦች፣ እንኳን በደህና መጣችሁ እያልኩኝ ለማታውቁኝ ጽጌ ቲዩብ ነኝ። ዛሬ ይዤላችሁ የመጣሁት ያው ይህ ማሽን ያላችሁ በዚህ ማሽን ትጠቀማላችሁ። ይህ ማሽን የላችሁ ደግሞ በድስት አድርጋችሁ መጠቀም ትችላላችሁ። ይዤላችሁ የቀረብኩት ይኸውላችሁ የሮዝማሪኖ ውሃ በ vapor የተደረገ የባህር ዛፍ እና ከሮዝማሪኖ ጋር ይህን ይዤ መጥቻለሁ። ያውላችሁ አሰራሩ ይሄ ማሽን ያላችሁ ሰዎች ታውቁታላችሁ። ያው ሶኬቱን እናደርጋለን። ይኸው ሰክተናል አይደለም? እዚህ ላይ ይኸው እንደዚህ ከፍቼዋለሁ። አሁን በዚህ ለክቻለሁኝ ከሁለቱም አድርጌ እዚህ ጨምርና እንከድነዋለን። ከዛ off on አለ መክፈቻና ማብሪያና ማጥፊያው ያው እንዲህ እናደርጋለን። ያውላችሁ ጭሱን ይዩት። በጣም ደስ የሚል ተፈጥሯዊ የሆነ allergic ላለበት ሰው ራሳችን በቤታችን መስራት እንችላለን። በእንደዚህም እንሰራለን። ከፈለግም ደግሞ እዚህ ላይ ትንሽ የውሃ አድርገን እሳት ሳናበዛ በትንሹ በእንደዚህ አድርገን ደግሞ ይበቃል። ከድነን ካሞቅን በኋላ እንደዚህ መክፈት እንችላለን። ይኸውላችሁ እና ይህንን ነገር ይዤ መጥቻለሁ። አሁን ይህንና ሁለቱ እንዴት እንደሰራው ወደ አሰራሩ እንሂድላለሁ። እዚህ ሮዝማሪኖ አጥቤ በደንብ አድርጌ ይኸው ጥጃለሁኝ፣ እየፈላ ነው። ይኸውላችሁ ባዶ ሳህን ይዣለሁኝ። እዚህ ላስቲክ ላይ ነው የማስረው። እናንተ ግን ከታች ብረት ማስቀመጫ ካላችሁ እሱ መጠቀም ትችላላችሁ። እንዲህ አድርጌም ብረት ድስት ውስጥ እጨምራለሁ ማለት ነው። እንዳልኳችሁ ሳህኑ ባዶ መሆን አለበት። ከዛ ያው በደንብ አድርገን ነው የምንገጥመው። ከዛ ከታች የሚወጣው vapor ኡ ማለት እንፋሎቱ ነው ወደ ሳህኑ እንዲጠራቀም የምናደርገው ማለት ነው። እላዩ ላይ አሁን ምንድን ነው የማደርገው? በረዶ። ይሄ በረዶ በሳህን አድርጌ በረዶ ሰርቼ ነው። ከላይ ታረጋላችሁ። ከታች ሲፈላ ከላይ በረዶ ይቀልጣል። ይሄ ከላይ ከላይ ያለው ውሃውን እያነሳን እንፋሎቱ ከታች ከሚፈላው ከላይ በረዶ ሲሆን እየተንጠባጠበ ሳህኑ ላይ ይሞላል ማለት ነው። አሁን ቀስ አድርጌ ይህን ውሃውን ወደዛ ነሳና ያ vapor የሆነው ማለት የሮዝማሪኖ ውሃ የተንጠባጠበው ቀስ አድርገን አውጥተን በንጹህ ዕቃ ላይ እናስቀምጣለን ማለት ነው። ይኸውላችሁ እንዲህ ንጹህ የሆነ የሮዝማሪን ውሃ እንደዚህ እናወጣለን። ከዛ እዚህ ገልብጠን እንዲቀዘቅዝ ደግሞ እንተዋለን ማለት ነው። ይኸው ሳንሰለች ግን ለ2 ሰዓት መፍላት አለበት። እንደዚህ እየከደን አሁንም ጨምረን መልሼ ባዶን ሳህን ከተትኩኝ። አሁንም በደንብ ገጥሜ ሌላ በረዶ አደርጋለሁ ማለት ነው። ይኸውላችሁ ይህንን ውሃውን ከላይ ያለው እናፈሳለን። ይኸው ድጋሚ ሌላ በረዶ አደረግኩኝ። አሁንም ይኸውላችሁ እየፈላ እሳቱ ማጥፋት የለብንም። ይኸውላችሁ ይህን ውሃን ያጣራ ነው። በጣም ጠቃሚ ነገር ነው። እንደውም እዚህ ጣሊያን ሀገር ለፊታቸው ይጠቀሙበታል። እኔ ግን በአመት በአመት እንደዚህ ነው የማዘጋጀው። ያውላችሁ እንዲህ ከድነን አሁን ይህን እናስቀምጣለን። ይኸውላችሁ በድጋሚ ሌላ በረዶ አድርጌያለሁኝ። አሁንም እየፈላ ነው ከታች ያለው። ከላይ ውሃው ግን በእቃ እያደረግን በማንኪያ እያደረግን እናነሳዋለን። ያውላችሁ እንደዚህ አደረግኩ ማለት ነው። አሁን ደግሞ ቀስ አድርጌ ከፍቼ እንደገና የተንጠባጠበው ማለት ነው እንፋሎቱን ውሃውን ቀስ አድርጌ አውጥቼ ደግሞ እዛ ሳህን ላይ መልሼ ገለብጣለሁ ማለት ነው።
በጣም ቆንጆ ነገር ነው። ስሩ፣ ምክንያቱም ጤነኛ የሆነ ነገር ነው። ሞክሩት። ይህ እስኪቀዘቅዝ ድረስ እንተውና አሁን ሮዝማሪኖውን ያው እያወጣሁት ነው ያለሁት። ውሃው ግን አልደፋውም፣ የተወሰነውን አወጣዋለሁኝ ማለት ነው። ምክንያቱም እንዳይበዛብኝ። ይኸው አሁን ሮዝማሪኖውን አወጣሁት። ውሃውን መልሼ ጥደዋለሁኝ። ከዛ እንደገና እንዲፈላ ጠብቃለሁ ማለት ነው። እስከዛው የሁላችሁ ይሄ ባህር ዛፍ እኔ እንዳለኝ ታውቃላችሁ፣ የምታውቁኝ ያው ከኢትዮጵያ አምጥቼ የተከልኩት ነው የዘራኋት። ይቺ ባህር ዛፍ አሁን ቅጠሉን በሙሉ ቆራርጬ ያው የተወሰነ ቆርጬ ይዤ እመጣለሁ ማለት ነው። የሁላችሁ አሁን ባህር ዛፉን በደንብ አጥቤ ይዤ መጥቻለሁ። ይኸው እየቆራረጥኩኝ እዛ ጨምራለሁ ማለት ነው። ባህር ዛፍ ለማታገኙ ሮዝማሪኖ፣ ሳልቪያ sage ማለት ነው፣ ሜንታ አድርጋችሁ መጠቀምም መስራትም ትችላላችሁ። በጣም ጥሩ ነገር ነው። የሁላችሁ እንደዚህ ጨመርኩ አይደል? አሁን ጫን ጫን እናደርጓለሁ እንዲፈላ ማለት ነው። ያው እንዲበስል እንደ ቅድሙ እንደተደረገው አደርጋለሁኝ። ማሽን ላላቸው በ filter የሚያደርጉበት በማሽን ያደርጋሉ። እኔ ግን በዚህ ድስት ነው የምሰራው ማለቴ ነው። አሁን ልክ እንደ ቅድሙ እንዳደረግነው እናደርጋለን ማለት ነው። በላስቲኳ ፋንታ ብረት ማድረግ ትችላላችሁ ብያለሁ ቅድምም። ይኸው እንዲያርገን ገጥመን በደንብ ገጥመን ደግሞ አሁንም እንደዚህ እንሰራለን። በእውነት በጣም ጥሩ ነገር ነው። ጤነኛ ነገር ነው። Allergic ላለባችሁ ይሄ እኔ አሁን ጉንፋን ሲይዘን ቤቱ ራሱ ራሴን መታጠናለሁኝ። እንዲህ ብታዘጋጁ በጣም ጥሩ ነው ብዬ ይሄን ነው ይዤላችሁ የመጣሁት። በረዶውን ይኸውላችሁ በረዶ ከላይ ያደርጋለሁ መልሼ። አሁንም ለ2 ሰዓት ያክል እስኪወጣልኝ ድረስ ማለት vapor ኡ ወይም እንፋሎቱ እስኪወጣ ድረስ ሳህኗ ላይ ሲጠራቀም እየገለበጥኩ አደርጋለሁ ማለት ነው። ይኸውላችሁ።
ይኸውላችሁ አሁን ደግሞ የባህር ዛፉ ነው። ያው እንዳልኳችሁ vapor ነው የሚሆነው ማለት እንፋሎቱ ነው የሚወጣው ነው የምላችሁ። ከታች እሳት ስላለ ከላይ በረዶ ሲደረግ ያውላችሁ ይሄን የሚመስል ነው። ከለሩ ግን እዩት። እንደዚህ አሁን እንገለብጥና ደግሞ አሁን መልሼም ሌላ በረዶ አድርጌ እንደገና እንዲፈላ አድርጋለሁ። ለ2 ሰዓት ነው የማንተከትከው ለማለቴ ነው። ይኸውላችሁ ምክንያቱም ቪዲዮ እንዳይረዝም እያስሮጥኩት ነው። በጣም ረጅም ጊዜ ስለሚፈጅ ነው። እንደዚህ እያደረግን 2 ሰዓት 2 ሰዓት ነው ያፈላሁት እና ውሃው ራሱ vapor የሚደረገውን እስኪያልቅ ድረስ ማለት ነው።
እዚህ ላይ ይህንን የበሰለው ባህር ዛፍና ሮዝማሪኖ አትድፉት። ጨውና ሎሚ ታደርጉና እግራችሁ ላይ ማለት እግራችሁን ዘፍዝፉበት ለ2 ቀን 3 ቀን። በጣም ጥሩ መድኃኒት ነው። በእውነት እኔ ራሴ ስለምጠቀመው ነው የምነግራችሁ። የምጠቀመው የምሰራውም ያው የምታውቁኝ ታውቁኛላችሁ። ያው ለራሴ የምጠቀመው ለራሴ ይጠቅማል ያልኩት ነገር ነው ይዤላችሁ የምመጣው እና ይሄንን እስኪቀዘቅዝ ድረስ አሁን ተመልሼ እመጣለሁ ማለት ነው።
እንዲቀዘቅዝ ስንተወው መሸፈን አለብን። ምክንያቱም ጢሱ ራሱ እንዳይወጣ ማለት ነው። ግን በጣም መግጠም የለብንም። እንዲህ አድርገን እናቆየዋለን ማለት ነው። ይኸው ቀዝቅዟል። አሁን ይኸው ጠርሙሶች አዘጋጅቻለሁ። ያ ጠርሙሶች በጣም የታጠቡና የደረቁ መሆን አለበት። በዚህ ላይ ደግሞ መክደን አለብን። ይሄኛው ደግሞ ይኸውላችሁ በላስቲክ እንደዚህ አድርጌ ከድኜ አስቀምጥና ለ2 ቀን ለ3 ቀን እግሬ እነክራለሁ ማለት ነው። ዘፈዝፋለሁ ለማለት ነው። አሁን ጠርሙሶቹ ላይ አንቆርቁሬ እመለሳለሁ። አንቆርቁሬ መጥቻለሁ። ይሄ ባህር ዛፉ ነው። እዩት እንዴት እንደመሰለ ከለሩ። ያኛው ደግሞ ይሄ ደግሞ ያው ሮዝማሪኖ ነው። ለአንድ አመት ነው የሰራሁት። ገጥሜ በደንብ አድርጌ አስቀምጣለሁኝ። መኝታ ቤታችን፣ ሳሎን ቤቱም የትም ቦታ ብታረጉት ብትታጠኑትም ለቤታችሁ ብታደርጉትም በጣም ፍቱን ነገር ነው የምላችሁ። ይህንን የማውቀውን ስለ አካፍያችኋለሁ። እንደምትወዱትም ተስፋ አለኝ እላችኋለሁ። ጊዜያችሁን ወስዳችሁ ለተመለከታችሁልኝ እጅግ በጣም አመሰግናለሁ። አዲስ ለሆናችሁም እንኳን ደህና መጣችሁ እያልኩኝ እዚህ ላይ like እና share ማድረጉን አትርሱ። ይጠቅማል ካላችሁ
አገራችን ሰላም ያርግልን። ደህና ዋሉ። በሚቀጥለው ቪዲዮ እንገናኝ።